በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
የጸጋ ስግደት ለታላቅ ክብር እንደሚገባ አውቀን ልጆችህ ቆመናል ከፊትህ ምስጋናን ይዘን አቡነ አረጋዊ በምልጃ አምነን። የጸጋ ስግደት ለታላቅ ክብር እንደሚገባ አውቀን ልጆችህ ቆመናል ከፊትህ ምስጋናን ይዘን አቡነ አረጋዊ በምልጃ አምነን።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው ድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ ሰንበት ጥቅምት 15 ቀን 2013 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ቀደም ብለን መስማት በጀመርነውና በጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተክርስቲያን የፍኖተ ብርሃን ሰንበት ትምህርት ቤት ዘማሪያን በሚያቀርቡትና ጻድቁ አባታችን አቡነ አረጋዊን የተመለከተ ዝማሬ ጀምረናል። ከጻድቁ አባታችን ከአቡነ አረጋዊ፣ ከሰማዕቱ ከቅዱስ ቂርቆስ፣ ከቅድስት ኢየሉጣ፣ ከሰንበት በረከት ረድኤት ፈጣሪያችን ያሳትፈን እንላለን። የዕለቱን መርሃ ግብር በመምራትና ዝግጅቶቹንም በማስተዋወቅ አብረናችሁ የምንቆየው እህቴ ረድኤት ንጉሴና እኔም ዲያቆን ዮሴፍ ይኩኖ አምላክ በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ዝማሬው ይቀጥላል። ወደ ዝማሬው ከመመለሳችን በፊት ግን እስኪ እህቴ ረድኤት ከጻድቁ አባታችን ከአቡነ አረጋዊ እንግዲህ ትናንትና ትልቅ በዓላቸው ነበረ። የአንዳንድ ጉዳዮችን ስለ ጻድቁ አባታችን ለበረከት ያክል እናንሳ።
መልካም፣ እንግዲህ ወንድሜ ዲያቆን ዮሴፍ፣ ያው በትላንትናው ዕለት የአባታችን የአቡነ አረጋዊ ዓመታዊ ክብረ በዓላቸው ነበረ። ከሱም ጋር በተያያዘ በመጀመሪያ ስለ አባታችን ስለ አቡነ አረጋዊ፣ ስለ አስተዳደጋቸው፣ ስለ ቤተሰቦቻቸው አንዳንድ ነገሮችን እናንሳ። አቡነ አረጋዊ አባታቸው ንጉሰ ሮም ይስሐቅ ይባላሉ። እናታቸው ደግሞ ልዕልት እድና ይባላሉ። ሀገራቸው ሮም ነው። እናትና አባታቸው በመጀመሪያ ጡላቸው ስያሜ ገብረ አምላክ ብለው ነበር ሲጠሩት የነበረው። ነገር ግን ይህ ዘሚካኤል የሚለው ስያሜ አባታችን አቡነ አረጋዊ በመነኮሱበት ወቅት የወጣላቸው ስያሜ ነው ማለት ነው። እና አረጋዊ የሚለውን ደግሞ በቤተ ቀጢን በነበሩበት ጊዜ በፍጹም ፍቅርና ትህትና ስላገለገሏቸው ወንድሞቹ አረጋዊ ብለው ጠርቷቸዋል ማለት ነው።
እውነት ነው። እንግዲህ ጻድቁ አባታችን አቡነ አረጋዊ ከነገስታት ቤተሰቦች ነው የተገኙት። የሮማ ነገስታት ነበሩ ወላጆቻቸው። እንግዲህ ከቤተ መንግስት ነው ወደ ምናኔ ሕይወት የወጡት ገብረ አምላክ እየተባሉ ይጠሩ በነበረበት ጊዜ። እንግዲህ ከሌሎች ሰባት ወንድሞቻቸው ጋር በኋላ ላይ ነው አቡነ ጳኩሚስ ዘጠነኛ ሆነው የተቀላቀሏቸው። ከነዛ ወንድሞቻቸው ጋራ በመሆን ወደ ኢትዮጵያ ሀገር መጥተዋል። ተስዓቱ ቅዱሳን ብለን የምንጠራቸው አባቶቻችን ከነሱ ውስጥ እንግዲህ አንዱ አቡነ አረጋዊ ናቸው። እንዴት ወደ ኢትዮጵያ መጡ የሚለውን አጠር አድርገን እናንሳ፣ ወደ ዝማሬው ከመመለሳችን በፊት።
እሺ፣ ከዛ በፊት የመንፈሳዊ ሕይወታቸውን ስናየው ጥበብ መንፈሳዊውን እየተማሩ አድገው ወደ ምናኔ ሕይወት የገቡት በ14 ዓመታቸው ነው። በ14 ዓመታቸው ሚስት አጭተውላቸው ነበረ። ነገር ግን እሳቸው ሚስት አልፈልግም በማለት ወደ ገዳመ ዳውናስ በተባለ ገዳም ገብተው ነው እዛ ምንኩስናን እየተቀበሉት ማለት ነው። ከዛም በኋላ ቅድም ስትናገር እንደነበረው ከተጨማሪ 7 ወንድሞቻቸው ጋር ማለትም አባ ጴንጤሌዮን፣ አባ ይምሃታ፣ አባ ጉባ፣ አባ አፍጼ፣ አባ ጽህማ እና አባ ሊቃኖስ እንዲሁም አባ አሌፍ ከተባሉ ወንድሞቻቸው ጋር ተገናኝተው በአንድ ላይ ያው ህይወታቸውን የቀጠሉት ማለት ነው። እንግዲህ ወደ ኢትዮጵያ እንዴት መጡ የሚለውን ነገር ደግሞ በምናይበት ጊዜ በንስጥሮስ።
አዎ፣ ንስጥሮስ ሁለት አካል ሁለት ባህሪ ብሎ የክልኤ ባህሪ ትምህርት አስተምሯል። ይህ ደግሞ የጉባኤ ኬልቄዶን የምንፍቅና ትምህርት ነው። ይህንን ትምህርት ባለመቀበላቸው ምክንያት እንግዲህ በነበረው መንግስት ስደትና መከራ እንዲደርስባቸው ሆኗል። ያንን ባለመቀበል ምክንያት ከሌሎች 7 ወንድሞቻቸው ጋራ በሃይማኖት ወደምትመስላቸው ኢትዮጵያ ተሰደው መጥተዋል ማለት ነው።
እሺ መልካም። እንግዲህ ይሄንን ያክል ከተናገርን አሁን ደግሞ ወደ አቋረጥነው መዝሙር እንመለሳለን ማለት ነው። ወደ መዝሙር።
የጸጋ ስግደት ለታላቅ ክብር እንደሚገባ አውቀን ልጆችህ ቆመናል ከፊትህ ምስጋናን ይዘን አቡነ አረጋዊ በምልጃ አምነን። የጸጋ ስግደት ለታላቅ ክብር እንደሚገባ አውቀን ልጆችህ ቆመናል ከፊትህ ምስጋናን ይዘን አቡነ አረጋዊ በምልጃ አምነን። ንጹሕ ጻድቅ ሰው በመሆን ስም በግብር ተቀየረልን። ያመንከው አምላክ ሞገስ ነውና ዘንዶ ታዘዘ በቃል ቀና። የጸጋ ስግደት ለታላቅ ክብር እንደሚገባ አውቀን ልጆችህ ቆመናል ከፊትህ ምስጋናን ይዘን አቡነ አረጋዊ በምልጃ አምነን። ጽኑ ነህና በጾም በጸሎት አምነሃልና በበጎ ሥርዓት በቅድስና ሞትን ሳታይ ከጻድቃን ኅብረት ወጣ ሰማይ። የጸጋ ስግደት ለታላቅ ክብር እንደሚገባ አውቀን ልጆችህ ቆመናል ከፊትህ ምስጋናን ይዘን አቡነ አረጋዊ በምልጃ አምነን። እስከ ሞት በፍቅር የወደደን እንዲታረቀን አምላካችን በደላችንን እንዲደመስስ ጻድቁ አባት ጸሎት ይድረስ። የጸጋ ስግደት ለታላቅ ክብር እንደሚገባ አውቀን ልጆችህ ቆመናል ከፊትህ ምስጋናን ይዘን አቡነ አረጋዊ በምልጃ አምነን።
የተወደዳችሁ አድማጮቻችን ከዝማሬው ተመልሰናል። ለፍኖተ ብርሃን ሰንበት ትምህርት ቤት ዘማሪያን ዝማሬ መላእክትን ያሰማልን። አሁን ደግሞ ወደ ቀጣዩ ዝግጅታችን እናልፋለን። ቀጣዩ ዝግጅታችን ምንድን ነው የሚሆነው ወንድሜ?
ቀጣዩ ዝግጅታችን የሚሆነው ስለ ሐሜት የተዘጋጀ ልዩ ዝግጅት ነው ወደ አድማጮቻችን የምናደርሰው። ጥርና የካቲት እትም 1995 ዓ.ም ለንባብ በበቃው የሐመር መጽሔት ላይ ቀሲስ ስንታየሁ አባተ ሐሜት በሚል ርዕስ ያዘጋጁትን ጽሑፍ ነው ወደ አድማጮቻችን የምናቀርበው። ይህ ቃለ ዝግጅት ለሬዲዮ አድማጮች በሚሆን መልኩ ተዘጋጅቷል። አቅራቢዋ ደግሞ አንቺ ነሽ ያዘጋጀሽው ለአድማጮቻችን። ስለዚህ የምታቀርብልን አድማጮቻችን ረድኤት ንጉሴ ናት። ዝግጅቱን ተከታትለን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ሐሜት በቀሲስ ስንታየው አባተ። የአንድን ሰው ስራ፣ ምስጢር፣ ድካም፣ ስህተት በክፉ ማንሳት፣ በሐሰት ስለ አንድ ሰው ክፉ ነገር ማውራት ሐሜት ይባላል። ሐሜት የአንድን ሰው ኃጢአት ለሌላው በመግለጽ በመናገር ሰዎች በእርሱ ላይ ጥላቻን፣ ንቀትን፣ የተሳሳተ አመለካከትን እንዲይዙ የሚያደርግ ነው። ሐሜት በምላስ ወይም በአንደበት የሚገለጥ ኃጢአት ሲሆን የተናጋሪውን ሁለንተናዊ ሕይወት የሚያሳድፍ ብሎም ለኩነኔ የሚዳርግ ኃጢአት ነው። የያዕቆብ መልእክት ምዕራፍ 3 ቁጥር 6 እንዲሁም የማቴዎስ ወንጌል ምዕራፍ 12 ቁጥር 37። ሐሜት አንድን ሰው የሚጠናወተው አስቀድሞ በዚያ ሰው ሕይወት ውስጥ የመንፈሳዊ ሕይወት ዝለት ሲኖር ነው። ከእነዚህም መካከል የተወሰኑትን ነጥቦች ለአብነት ያክል እንመለከታቸዋለን። አንደኛ፣ የእውቀት ጉድለት። የምናማቸው ሰዎች ለሚታሙበት ነገር የተዳረጉበትን ምክንያት የሚያውቅ ሰው አያማቸውም። በተቻለው መጠን በስህተት የተያዘ ወንድሙን በእውቀቱ መክሮ ከስህተቱ ይታደገዋል። ቅዱሳን አባቶቻችን በሚያስተምሩበት ወቅት ለተለያዩ ችግሮች የተዳረጉትን ሰዎች ባለማወቅ እንደሳቱ ስለሚያውቁ በብሩህ እውቀታቸው ከስህተታቸው ይመልሷቸው ነበር። ከዚህም በተጨማሪ ሰውን ስናማ ከእግዚአብሔር ፈቃድ ውጪ መሆናችንን ብናውቅና ሰውን ስናማ ከእግዚአብሔር ፈቃድ ውጪ መሆናችንን ብናውቅና በዚህም በራሳችን ላይ መከራን እያመጣን መሆናችንን ብንረዳ አናማም። ይህንን ለማስቀረት ነው መጽሐፍ እርስ በእርሳችሁ አትተማሙ የሚለን። ሁለተኛው የፍቅር ጉድለት። ልዑል እግዚአብሔር ወገኖቻችንን ከልባችን እንድናፈቅራቸው ሲያዘን ባልንጀራህን እንደ ራስህ አድርገህ ውደድ ብሏል። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 18። እንድንወዳቸው የታዘዝነው ብርቱዎቹን ብቻ ሳይሆን የሰውን ልጅ በሙሉ ነው። ይህ የሰውን ልጅ ወይም ባልንጀራን እንደ ራስ አድርጎ መውደድ በእኛ ዘንድ ካለና ገንዘብ ካደረግነው ባልንጀራችንን በሁለንተናው እንዲጎዳብን አንፈልግም። በስጋውም ብሎም በነፍሱም ሊጎዳው የሚችል ድርጊት ሲፈጽም ስናይ ከዳር ቆመን አንመለከተውም፣ ብሎም አናማውም። ይልቁንም በፍቅር ቀርበን እንመክረዋለን። በመጽሐፍ ፍቅር የኃጢአትን ብዛት ይሸፍናል ተብሎ የተነገረውን የሚገልጠው ይህንኑ ነው። አንደኛ ጴጥሮስ ምዕራፍ 4 ቁጥር 3፣ መጽሐፈ ምሳሌ ምዕራፍ 10 ቁጥር 12። ሶስተኛ፣ የራስን ማንነት አለመረዳት። የራሱን ማንነት በትክክል የተረዳ ሰው ሌላውን አያማም። ባልንጀራውን ከሚያማበት ኃጢአት ይልቅ የእርሱ እንዲበዛ ያውቃልና። ያን የበዛ ኃጢአቱን ወድዶ ፈቅዶ ሳይሆን በተለያዩ ምክንያቶች እንደሰራቸው ሁሉ ባልንጀራውም የተሳሳተው በብዙ ምክንያቶች መሆኑን ስለሚረዳ ያዝንለታል። ጌታችንና መድኃኒታችን ኢየሱስ ክርስቶስ በወንድም ዓይን ያለውን ጉድፍ ስለምን ታያለህ? በዓይን ያለውን ምሰሶ ስለምን አትመለከትም? ያለው ከሐሜት ይልቅ ሰው የራሱን ማንነት ዘወትር እንዲመረምር የሚያመለክት ነው። የማቴዎስ ወንጌል ምዕራፍ 7 ከቁጥር 1 እስከ 3። አይሁድ ሕይወታቸው በኃጢአት የተመላ ሆኖ ሳለ በዝሙት አገኘናት ብለው የያዟትን ሴት ወደ ጌታችን ይዘው ያቀረቧትና የከሰሷት የራሳቸውን ማንነት ባለማስተዋል ነበር። ለዚህም ነው ጌታችን ከእናንተ መካከል ኃጢአት የሌለበት ይውገራት ያላቸው። የዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 11። አራተኛው የልቡና ጭካኔን ያሳያል። በመሰረቱ ሐሜት ምንጩ አንደበት ሳይሆን ልቡና ነው። በወንጌል በልብ ሞልቶ ከተረፈው አፍ ይናገራል፣ ክፉ ሰውም ከክፉ መዝገብ ወይም ልብ ክፉ ነገርን ይናገራል እንዲል የማቴዎስ ወንጌል ምዕራፍ 12 ከቁጥር 34 እስከ 35። አንድ ሰው ልቡናው ሲጨክን፣ በክፋት ሲደነድን፣ በባልንጀራው ላይ በሐሰት በመናገሩም ሆነ ገመናውን በመግለጡ የሚደርስበትን ቤተሰባዊ፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሌሎች አስከፊ ችግሮችን ቢያውቅም ከማድረግ ወደ ኋላ አይልም። ልቡና በጭካኔ ሲመላ በሐሰት በመመስከር በሐሜት የሌላውን ስነ ልቡናም ሆነ አካል እንዲሁም ንብረት ለማጥፋት ያደርሳል። አምስተኛ፣ ቅናት ስጋዊ። ሰው ወገኑን ሲበድል፣ ፍርድ ሲጓደል፣ ስርዓት ሲጣስ፣ እምነት ሲደፈር፣ ቤተክርስቲያን ላይ በደል ሲፈጸም ሰው በመንፈሳዊ ቅናት ይቀናል። የሆነው ሆኖ ቅናቱ መንፈሳዊነት ሲጎድለው ፈቃደ እግዚአብሔርን ሳያውቅ ሲቀር ቅናቱን በሐሜት፣ በስድብ፣ በአመጽ ይገልጠዋል። እንዲህ አይነቱ ቅናት አይሁድ ክርስቶስን እንዲያሙት ብሎም እንዲሰቅሉት ያደረጋቸው ነው። የማርቆስ ወንጌል ምዕራፍ 6 ከቁጥር 2 እስከ 6። በየትኛውም ምክንያት ይሁን ሐሜት ሁለቱንም ወገኖች የሚጎዳ ኃጢአት ነው። በመጀመሪያ የሚታማውን ክፉ የተሰራበትን ሰው ይጎዳዋል። በሁለተኛው ደረጃም ሐሜተኛውን ሰው ይጎዳዋል። ምክንያቱም እውነታው ሲገለጥ ሐሜቱን የሰሙት ሁሉ ይንቁታል። ራሱን አጽድቆ ባልንጀራውን ንቆ ኮንኖ በመናገሩ እግዚአብሔር ይፈርድበታል። በመሆኑም በዚህ በአንደበት ኃጢአት ወይም በሐሜት የተያዘ ሰው ፈጥኖ ሐሜትን ከራሱ ሊያርቅ ይገባዋል። ይህ በሰው የተጀመረው ኃጢአት ቀስ በቀስ ቅዱሳንን እግዚአብሔርን ወደ ማማት ያደርሳል። ሙሴን ማማት የለመደ የእስራኤል ዘስጋ አንደበት እግዚአብሔርን አማ። እግዚአብሔርን እንዲህ ብለው አሙት፣ እግዚአብሔር በምድረ በዳ ማዕድን ያሰናዳ ዘንድ ይችላልን? አሉት። መዝሙረ ዳዊት መዝሙር 77 ቁጥር 19። ታዲያ ከሐሜተኝነት ተግባር ለመዳን የሚሻ ሰው ምን ማድረግ አለበት የሚለውን ጥያቄ መነሻ አድርገን የተወሰኑ የመፍትሄ ሀሳቦችን እንጠቁም። አንደኛ፣ በሐሜተኝነቱ የሚመጣበትን ነገር መረዳት። በተለያዩ ቅዱሳት መጻሕፍት በሐሜት የተነሳ የተጎዱ ሰዎችን ታሪክንና አንደበትን አለመጠበቅ የሚያስከትለውን ጉዳት ተጽፏል። የሙሴ እህት ማርያም በለምጽ በሽታ የተመታችው እጅግ ትሁትና የእግዚአብሔር ሰው የሆነ ወንድሟን በማማቷ ነው። ኦሪት ዘሁልቁ ምዕራፍ 12 ከቁጥር 1 እስከ 15። ከግብጽ የተነሳው ሕዝበ እስራኤል በበረሃ አሸዋ የቀረው ሙሴንና አሮንን እግዚአብሔርንም ጭምር በማማቱ ነው። በሌላም በኩል ልዑል እግዚአብሔር ሐሜተኛ ሰው ከእርሱ ጋር ዕጣ ክፍል እንደሌለው ባልንጀራውን በቀስታ የሚያማን እርሱን አሳደድሁኝ በማለት ገልጧል። መዝሙረ ዳዊት መዝሙር 100 ቁጥር 5። ከአፍ የሚወጣ ግን ከልብ ይወጣል፣ ሰውንም የሚያረክሰው ነው። ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና እንደተባለው ሐሜት አንድም በውሸት መመስከር ነው። በሌላም ስድብ በመሆኑ ለርኩሰት ይዳርጋል። ከዚህም በተጨማሪ በዕለተ ምጽአት እንኳንስ ታላቁን ኃጢአት ሐሜትን የፈጸሟትን ቀርቶ እንቶ ፈንቶ የሆነውንና ረብ የሌለውን ከንቱ ነገር ሲያወሩ የኖሩ ሁሉ የሚጠየቁ መሆናቸው ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል ተብሏል። የማቴዎስ ወንጌል ምዕራፍ 12 ቁጥር 36። የተጻፈው ሁሉ ልንመከርበት የተጻፈ በመሆኑ ሐሜት ለችግር የሚዳርግ መሆኑን መገንዘብና ሰውን ከማማት መጠበቅ ይገባል። ሁለተኛው የራስን ማንነት አለመርሳት።
ባልንጀራውን በቀስታ የሚያማን እርሱን አሳደዱ።
እኛ በሕይወተ ሥጋ ያለነው ሳንበድል ሳንሳሳት ቀርተን ሳይሆን ከባቴ አበሳ የሆነው እግዚአብሔር በቸርነቱ ኃጢአታችንን ሸፍኖ እድሜ ለንስሐ ስለሰጠን ነው። ምናልባት የእግዚአብሔርን ፈቃድ ተረድተን በንስሐ ኃጢአታችንን ያራቅን ካለንም ለእኛ የተደረገው የእግዚአብሔር ቸርነት ለደከመው ወገናችን ይደረግለታል። ዛሬ የወደቀው የደከመው ሰው ነገ በእግዚአብሔር ቸርነት ይነሳል። ምናልባትም እኛን ሐሜት መሰናክል ሆኖብን በውጭ ስንቀር እናማው የነበረው ወገናችን እግዚአብሔር በንስሐ ተቀብሎት ወደ መንግስተ እግዚአብሔር በመግባት ይቀድመን ይሆናል። ስለዚህ ለእኛ ሕይወት ጠቃሚው ነገር የራስን ማንነት መረዳት በመሆኑ ዘወትር የራሳችንን ኃጢአት እየተመለከትን እንደ ቀራጩ በፍጹም የልቡና መሰበር እኔ ኃጢአተኛውን ማረኝ ማለት ይገባል። ያለበለዚያ እንደ ፈሪሳዊው በትዕቢት ተሞልቶ የባልንጀራን ኃጢአት መመልከትና መናቅ፣ ራስን ማጽደቅ ውጤቱ የከፋ ነው። የሉቃስ ወንጌል ምዕራፍ 18 ከቁጥር 10 እስከ 14። ሶስተኛው ውሎን ማስተካከል።
ባልንጀራውን በቀስታ የሚያማን እርሱን አሳደዱ።
በክርስትና ሕይወት ከብርቶች ጋር መዋል እንደሚያበረታ ሁሉ ከደካሞች ጋር መዋልና መኖርም ያደክማል። ከሐሜተኛ ጋር ውሎ አመስጋኝነት አይገኝም። ቀስ በቀስ ከአድማጭነት ወደ አስተያየት ሰጪነት መሸጋገር፣ ሲብስም ወደ ሐሜት አቀነባባሪነት ማደግም ይከሰታል። እዚህ ላይ አለማማት ብቻ ሳይሆን በሐሜተኛ ፊት ተቀምጦ ሐሜትን መስማትም ባልንጀራን ከስህተቱ ከመመለስ ይልቅ ነገሩ ተቀባይነት፣ ተወዳጅነት ያገኘ እንዲመስለውና የበለጠ በሐሜቱ እንዲገፋበት ያደርገዋል። ለዚህ ሁሉ ከመዳረግ በፊት ውሎን፣ ጓደኛን ማስተካከል ይገባል። ለዚህም ነው ሐዋርያው ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ጽድቅ ከአመፅ ጋር ምን ተካፋይነት አለው ያለው። ሁለተኛ ቆሮንጦስ ምዕራፍ 6 ከቁጥር 14 እስከ 16። አራተኛው ሐሜትን ከልቡናው ጠልቶ ንስሐ መግባት።
ባልንጀራውን በቀስታ የሚያማን እርሱን አሳደዱ።
ብዙውን ጊዜ ሐሜትን ለመተው የሚጥሩ ነገር ግን የማይሆንላቸው ሰዎች አሉ። ይህ የሆነው ሐሜትን መተው የማይቻል ሆኖ ሳይሆን በመጀመሪያ ርካሽ የሆነውን ሐሜትን ከልብ መጥላቱ ስለማይኖር ነው። ለመጥላትም ደግሞ ወደ ልቡና ተመልሶ በስጋና በነፍስ ላይ የምታመጣውን ክፉ ውጤት መረዳት ይገባል። አባ አጋቶን ድንጋይ ጎርሰው እድሜ ልካቸውን በመኖራቸው ሐሜትን ምን ያህል እንደጠሏት ያሳያል። እንደዚህ ሁሉ እኛም ከልባችን ጠልተናት ንስሐ ብንገባ ልባችንንና አንደበታችንን የምንገራበትን ኃይል ከእግዚአብሔር ይሰጠናል። አምስተኛው ጸሎት።
ባልንጀራውን በቀስታ የሚያማን እርሱን አሳደዱ።
ለሕይወታችን የሚያስፈልገንን ነገር ሁሉ በጸሎት እንድንለምነውና እርሱም እንደሚሰጠን እግዚአብሔር ተስፋ ሰጥቶናል። ለምኑ ይሰጣችሁማል እንዲል የማቴዎስ ወንጌል ምዕራፍ 7 ቁጥር 7። ከፍቃዱ ውጪ የሆነችውንና ነፍስን በኃጢአት ለምጽ መጥታ ከእርሱ አንድነት የምትለየንን ሐሜት ከእኛ እንዲያርቅ ብንለምነው ፈጣሪያችን እግዚአብሔር ይሰማናል፣ መራቁንም ይሰጠናል። በመሆኑም እንደ ቅዱስ ዳዊት አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼን መዝጊያ ጠብቅ ልንለው ይገባል። መዝሙረ ዳዊት መዝሙር 140 ቁጥር 3። ስድስተኛው ዘወትር ቅዱሳት መጻሕፍትን ማንበብ።
ባልንጀራውን በቀስታ የሚያማን እርሱን አሳደዱ።
ቅዱሳት መጻሕፍት የቅዱሳን አበው ዜና ገድላት ናቸው። እንደ እኛው ሰዎች ሲሆኑ የእኛን ባህሪ ገንዘብ አድርገው ሳለ የተለያዩ የስጋን ፈቃዳት ሐሜትን እንዴት እንዳሸነፉ ከዜና ገድላቸው እንረዳለን። የዮሐንስ ሐጺር በኃጢአት የተያዘን ሰው አይቶ ይህንንስ ኃጢአተኛ እግዚአብሔር በንስሐ ይቀበለዋል፣ ንስሐ ለማልገባው ለእኔ ወዮልኝ እያለ ማልቀስ፣ አባ መቃርዮስም በዝሙት የወደቀውን ታዎሚጠስን ኃጢአቱን ደብቆለት በማህበሩ ፊት እንዳይዋረድ ማድረግና ለንስሐ ማብቃት የምናገኘው ቅዱሳት መጻሕፍትን ስናነብ ነው። ይህም አባቶቻችን ያደረጉትን እኛም በእነርሱ ምልጃ በእግዚአብሔር ቸርነት ለመፈጸም ኃይል ይሆነናል። ይህም የቀደመውን ትውልድ ጠይቅ፣ አባቶቻቸው ለመረመሩትም ነገር ትጋ ተብሎ የተነገረውን ተግባራዊ ለማድረግ ያስችለናል። በአጠቃላይ ሐሜት በማንኛውም መልኩ ጉዳት እንጂ ጥቅም የሌለው በመሆኑ ፈጥነን ከልባችን ልናርቀው ከአንደበታችንም ልናስወግደው ያስፈልጋል። በማማት ፈንታ የተሳሳቱ፣ የበደሉ፣ የወደቁ ወገኖቻችንን ቀርበን ብንመክራቸው፣ ብናስተምራቸው እነርሱን ከጥፋት እንታደጋለን። በዚህም ከእናንተ ማንም ከእውነት ቢስት አንዱም ቢመልሰው ኃጢአተኛን ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትንም ብዛት እንዲሸፍን ይወቅ የተባለው ቃል ይፈጸምልናል። እኛም በፍቅር ወገናችንን ስለታደግን ዋጋችንን ከእግዚአብሔር እናገኛለን። በተጨማሪም ሁሉም በየደረጃው በተቻለው መጠን የተሳሳተ ወገኑን ከሐሜት ይልቅ የሚመክረው ከሆነ ከቤተ ክርስቲያን፣ ከቤተሰብ፣ ከህብረተሰብ መካከል ወንጀልን፣ ጥፋትን፣ ኃጢአትን እያራቅን መሆኑን ልብ ልንለው ይገባል። እነዚህ ነገሮች ከተወገዱ ደግሞ የእኛም ሕይወት ሰላማዊ ይሆናል። ስለዚህ እግዚአብሔርን ባመሰገንበት አንደበታችን ለባልንጀራችን ሐሰት ሳንናገርበት እርሱንም ሳናማው ለመኖር እንዲያበቃን የእግዚአብሔር ቅዱስ ፈቃድ ይሁንልን። አሜን።
ባልንጀራውን በቀስታ የሚያማን እርሱን አሳድዱ።
ከዝግጅቱ ተመልሰናል። ቃለ ዝግጅቱን ላዘጋጁልን ለቀሲስ ስንታየሁ አባተና ለሬዲዮ አድማጮች በሚሆን መልኩ ደግሞ አዘጋጅታ ላቀረበችልን ለእህታችን ለረድኤት ንጉሴ እግዚአብሔር አምላካችን ቃለ ሕይወት ያሰማልን።
አሜን። ለሁላችንም ቃለ ሕይወትን ያሰማን።
የተወደዳችሁ አድማጮቻችን በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የዕለተ እሁድ ጥቅምት 15 ቀን 2013 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብር ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ከአንድ ዝማሬ በኋላ ተመልሰን እንገናኛለን። አንድ መዝሙር ወደ እናንተ እናቀርባለን።
ባልንጀራውን በቀስታ የሚያማን እርሱን አሳድዱ። ባልንጀራውን በቀስታ የሚያማን እርሱን አሳድዱ። በዓይኑ ትዕቢተኛ የሆነ ሰውና ልቡ የሚሳሳ ከኔ ጋር አይተባበርም። በዓይኑ ትዕቢተኛ የሆነ ሰውና ልቡ የሚሳሳ ከኔ ጋር አይተባበርም። ባልንጀራውን በቀስታ የሚያማን እርሱን አሳድዱ። ባልንጀራውን በቀስታ የሚያማን እርሱን አሳድዱ። በዓይኑ ትዕቢተኛ የሆነ ሰውና ልቡ የሚሳሳ ከኔ ጋር አይተባበርም። በዓይኑ ትዕቢተኛ የሆነ ሰውና ልቡ የሚሳሳ ከኔ ጋር አይተባበርም።
ዝማሬውን ተከታትለን ተመልሰናል። ዝማሬውን ላቀረቡልን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
አሜን። ዝማሬ መላእክት ያሰማልን። እንግዲህ ቀደም ብለን ከጻድቁ አባታችን ከአቡነ አረጋዊ ጋር በተያያዘ አንዳንድ ጉዳዮችን እያነሳን ስንነጋገር ነበር። በተለይ ልደታቸውን በተመለከተ፣ የቤተሰቦቻቸውን ሁኔታና አስተዳደጋቸውን በተመለከተ፣ ወደ ምናኔ የገቡበትን ሁኔታና ወደ ኢትዮጵያ እንዴት መጡ የሚሉትን ነገሮች እያነሳን ስንነጋገር ነበርና እስቲ አሁን ደግሞ በኢትዮጵያ መጥተው ምን ምን ተግባራትን አከናወኑ የሚለውትን ጉዳዮች እናንሳ።
እሺ፣ ያው እንግዲህ ጻድቁ አባታችን አቡነ አረጋዊ ወደ ኢትዮጵያ በንጉስ አልአሜዳ ዘመን ነበረ ወደዚህ የመጡት። ወደዚህ ከመጡ በኋላ ከአባ ጳኩሚስ ጋር ስርዓተ ምንኩስናን ማስተማር ጀመሩ ማለት ነው። በዚህም ላይ ደግሞ ቢያንስ ከ45 ገዳማትን የሚያክሉትን በዚህ መስርተዋል ማለት ነው። አቡነ ዘሚካኤል መጽሐፈ መነኮሳትን ከጽርዕ ቋንቋ ወደ ግዕዝ መልሰውታል። እንዲሁም ደግሞ የሱርስትን ቋንቋ አዋቂ ስለነበሩ አስቀድሞ በቤተ ቀጢን 7 ዓመት በመቆየት የግዕዝን ቋንቋ ተምረዋል ማለት ነው።
አዎ፣ ከሌሎቹ አባቶች ጋር እንግዲህ እዚህ ከመጡ በኋላ አባ ጳኩሚስን ተቀላቅለዋል። ስለዚህ ከ8 ወደ 9 አድገዋል። ከውጭ ወይም ከታናሽ እስያ አካባቢ የመጡ አባቶች ቁጥር 9 ሆኗል። እንግዲህ በእነዚህ አባቶች በተለይ በአቡነ አረጋዊ አስተባባሪነት የተሰሩ በርካታ ስራዎች አሉ። ካለን ሰዓት አንጻር እነዚህን ካነሳን ይበቃናል። በዋናነት ስርዓተ ምንኩስናን በኢትዮጵያ ውስጥ ያስፋፉ አባት ናቸው። እንደዚሁም ደግሞ ከጽር ወይም ከግሪክ ቋንቋ ወደ ግዕዝ ቋንቋ ቅዱሳት መጽሐፍትን የተረጎሙበትን ሁኔታ እንመለከታለን። እነዚህንና እነዚህን የመሳሰሉ ተግባራትን በኢትዮጵያ ውስጥ ማከናወናቸውን እንረዳለን ማለት ነው።
መልካም፣ እንግዲህ ወንድሜ ዲያቆን ዮሴፍ፣ አሁን ደግሞ በማስከተል አንድ ዝማሬ ሰምተን እንመለሳለን ማለት ነው። የተወደዳችሁ አድማጮቻችን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ሰአሉ ለነ ቅዱሳን መላእክት፣ ሰአሉ ለነ ቅዱሳን መላእክት፣ ሰአሉ ለነ ጻድቃን ሰማዕታት፣ ኀበ አምላከ ምሕረት ሰአሉ ለነ። ለምኑልን ቅዱሳን መላእክት፣ ለምኑልን ቅዱሳን መላእክት፣ ለምኑልን ጻድቃን ሰማዕታት፣ ወደ አምላከ ምሕረት ለምኑልን። አንተ የመረጥከውን ማን ይከሳል? ያጸደቀውን ማን ይወቅሳል? ለሚገባው ክብርን መስጠት ታዟልና በመጽሐፍ ያከበርካቸው ባሪያዎችህን እናከብራለን ቅዱሳንን ያከበርካቸው ባሪያዎችህን እናከብራለን ቅዱሳንን። ሰአሉ ለነ ቅዱሳን መላእክት፣ ሰአሉ ለነ ቅዱሳን መላእክት፣ ሰአሉ ለነ ጻድቃን ሰማዕታት፣ ኀበ አምላከ ምሕረት ክርስቲያን የጠበቋት በሕይወታቸው ያስደሰቱን እናከብራለን ቅዱሳን። በሕይወታቸው ያስደሰቱን እናከብራለን ቅዱሳን።
ዝማሬውን ሰምተን ተመልሰናል። ዝማሬውን ላቀረቡልን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። አሁን ደግሞ በመቀጠል የሚኖረን ዝግጅት ምንድን ነው?
ቀጣዩ ዝግጅታችን ሐሜትን የተመለከተ ውይይት ነው። እንግዲህ ባለፈው ሐሙስ ማለትም ጥቅምት 12 ቀን ወደ አድማጮቻችን ባደረስነው ዝግጅታችን ላይ የሐሜትን ምንነት፣ ሐሜት የሚፈጠርበትን ምክንያት፣ እንደዚሁ የሚያስከትለውን ችግር ወይም ተጽዕኖ እና ከዚህ ተጽዕኖ እንዴት መላቀቅ እንደሚቻል የተመለከተ ውይይት ክፍል አንድ ወደ አድማጮቻችን ስናደርስ መቆየታችን ይታወሳል ባለፈው ሐሙስ። ዛሬ ደግሞ ሁለተኛውን ክፍልና የመጨረሻውን ክፍል ነው ወደ አድማጮቻችን የምናደርሰው። በውይይቱ የተሳተፉት ወንድማችን እንድሪያስ ስንታየውና መምህር ተመስገን ዘገየ ናቸው። ለሁለቱም ወንድሞቻችን እግዚአብሔር አምላካችን ቃለ ሕይወት ያሰማልን እያልን በቀጥታ ወደ ውይይቱ እንገባለን። የተወደዳችሁ አድማጮቻችን ማስታወሻ በመያዝ ዝግጅቱ እንድትከታተሉ በአክብሮት እንጋብዛለን።
ባልንጀራውን በቀስታ የሚያማን እርሱን አሳደዱ።
እንግዲህ ይህንን ሐሜት በማድረጋችን እግዚአብሔር ፍርድ እንደሚቃጣብን ወደ ገሃነመ እሳት ሁሉ ሊከተን እንደሚችል በሙሴ እህት በማርያም አይተናል። እና እንደው ከዚህ ሐሜት ለመላቀቅ ምን አይነት ልምምድ ማድረግ አለብን ይላሉ?
እግዚአብሔር ይስጥልኝ። እንግዲህ ሐሜት በነገራችን ላይ አሁን ያለውን ዓለም ካየነው ዓለም ብለን ነው የምንጠራው ያለንበትን አጠቃላይ ሁኔታ ስናይ አሁን ትውልዱ እግዚአብሔርን ያማል። ይሄም ነበር በነገራችን ለእግዚአብሔርን ማማት መመገብ አይችልም ብሎ ያሙ ነበሩ። እግዚአብሔር መና ከሰማያት እያወረድላቸው ውሃ ከጭንጫ እየፈለቀላቸው ሁሉ የሚያሙት ነበሩ። ይሄ እንግዳ ነገር እንዳልሆነ እናያለን ማለት ነው። የነበረና ያለ ግን ቅርጹንና አይነቱን እየቀያየረ ከዚህ ዘመን የደረሰ እንደሆነ እናያለን። ሌላው በሰው ዘንድ መኖር አለመኖርን አይቶ ማብጠልጠልም አለ። እንግዲህ በተለይ በዋናነት ይሄ ነው የኛ ጉዳይ የሚሆነው። እንግዲህ ሐሜት ሲባል ቅድምም እንዳነሳ ነው በሰው ዘንድ መኖር አለመኖሩን እንዲህ ወደኋላ ወደፊት አይቶ ማብጠልጠል፣ ይሄ ሰውን ማማት ነው። ሶስተኛው ደግሞ በጣም አሁን አስቸጋሪ የሆነው ቅዱሳንን ማማት ነው። ወደ ጉዳያችን ለመግባት እንዲመቸን ወደ መፍትሄ አቅጣጫ እንድንመጣ ቅዱሳንን ማማት። ለምሳሌ አባ ገሪማን ወንድሞቹ ምግብ በልቶ ቀደሰ ብለው አምተውታል። ገሪማ ገረምከኒ ይላል እና እንግዲህ ቅዱሳን አባቶቻችን ሁሉ ሳይቀር የሚፈተኑበት አደገኛ ወጥመድ ነው ማለት ነው ይህ ሐሜት። ገሪማ ቅዳሴው እንደሚታጎል በቅድስናው በብቃቱ ያወቀ ቅድስናው ለዓለም የሚተርፍ አባት ነው። ሌሎቹ ግን እሱ ተመግቦ የቀደሰ ስለመሰላቸው እንዴት በልቶ ይቀድሳል ብለው ወንድሞቹ አሙት ይላል። በኋላ ግን ድንጋዩም ሁሉም ለገሪማ ገሪማ ገረመን እያሉ ሁሉ ሲያመሰግኑት እንደነበረ ቅዱስ መጽሐፍ ይናገራል። ሌላው እንደው በጣም ብዙ ጊዜ የምናነሰው ደሜጥሮስ ነው። ደሜጥሮስ የባሕረ ሐሳብ ሊቅ እንደምታውቁት ከሚስቱ ጋር ተኝቶ መጥቶ እንዴት እንዲህ ሊያደርግ ይችላል? እንዴት ይቀድሳል? እንዴት ያቆርባል? ብለው ያሙት እንደነበሩ የደሜጥሮስን ታሪክ በዚህ በባሕረ ሐሳብ ቀመር ስሌት በተለይ የዘመን መለወጫ ሊቃውንት በትርጓሜ ሲያመጡት የምናየው ነው። እሱ ግን ያንን ስራ አልሰራውም ነበረ። በዚያ ግን በሐሜት ውስጥ የነበሩ ሰዎች ተጎዱ ይላል። ተጎዱ። እንግዲህ ጉዳቱ በተለያየ ምክንያት እንደመጣ እየተመለከትን ወደ ዋናው ሐሜትን በምን መልክ ልናስወግደው እንችላለን? እንዴት ነው የሚወገደው? እንዴት ነው ይሄንን ማስወገድ ያለብን የሚለውን የመጀመሪያው ጉዳይ የሚሆነው በቅድሚያ የራሳችን ጉድፍ ማየት ነው። ራስን ማየት በጣም ወሳኝ ጉዳይ ነው። የራሳችን ኃጢአት። በነገራችን ላይ እጃችን እንዲህ ስንቀስር ጣታችን አንዷን ወደ ሌላው ስንቀስር አራቱ ወደ ራሳችን የሚያመላክት። ስለዚህ የመጀመሪያው እኔ ማን ነኝ ማለት ያስፈልጋል። መጽሐፍም ይሄን ይናገራል። በሰው ላይ ለመፍረድ ከመዘጋጀት ሰዎችን ከማማት እኔ ማን ነኝ? እኔ ምን እመስላለሁ? እኔ ኦርቶዶክሳዊ ቤተክርስቲያናችን ባስተማረችን መስመር ላይ ነው የምገኘው። ሕይወቴ ክርስትና ክርስትና ይሸታል። አሁን ማስመሰል የበዛበት ዘመን ነው እንደምታውቁት። ሌቦችና አጭበርባሪዎች አስመስለው የሚኖሩበት ዘመን ነው።
ራሳችን ማየት፣ የራስን ጉድፍ ማየት፣ እኔ ማን ነኝ ማለት በጣም ወሳኝ ነው። ሁለተኛው ከአበ ነፍስ ጋር መመካከር ነው። እንዲህ አይነት ነገር ሐሜትን ለማስወገድ እንደው ብዙ ጊዜ እኛ የምንናገረው ሐሜት ውስጥ ያለውን ነገር እንደው እግዚአብሔር ይቅር ይበለኝ እንጂ ነው የምንለው በማስመሰል ማለት ነው። እንዴት ነው ሰው የሰውን ስጋ ያለ ስራው ሰውን እያብጠለጠልን መኖር አለመኖርን አይተን እያነሳን እየጣልን እግዚአብሔር ይቅር ይበለን እያልን የምንለው እንዴት ነው? የሥላሴ ፍጥረት ያለ ስሙ ስም እየሰጠን እንደ ነጋዴ ቲማቲም ተደፍቶ እንዲቀር መንገዶችን እያመቻቸን እንዲህ አይነት ልመና የለም። ስለዚህ ከአበ ነፍሳችን ጋር በደንብ መመካከር፣ በግልጽ መወያየት አንዱ ጉዳይ ነው የሚሆነው በጸሎት የሚወገድም ስለሆነ። ሶስተኛው ከቅዱሳት መጻሕፍት ጋር መማከርና መዋል ነው። ቅዱሳት መጻሕፍት ምን ይላሉ? በነገራችን ላይ ቅዱሳት መጻሕፍት መንገድን የሚያስተካክሉ፣ ሕይወትን የሚያስተካክሉ ናቸው። አቅጣጫ የሚጠቁሙ ናቸው። አንዳንዴም ደግሞ እየፈጠርን ያለውን ችግር በራሱ እዚያው ላይ መልስ ይሰጡናል። ስለዚህ ቅዱሳት መጻሕፍትን በማንበብ ጊዜ ማሳለፍ። አሁን ያለንበት ትውልድ ግን ከቅዱሳት መጻሕፍት ጋር ያለው ግንኙነት በጣም ደካማ ነው። በጣም ደካማ ነው። ምክንያቱም አሁን ይሄ አጠቃላይ የማህበራዊ ሚዲያውም የቴሌቪዥን ቻናሉ ምኑ መምጣቱ ሰው ቅዱሳት መጻሕፍትን ከማንበብ ወደሚደመጥ ነገር መምጣት ላይ ያዘንብሏል። ወሬም ደግሞ መለቃቀም ላይ ነው ያለውና ከቅዱሳት መጻሕፍት ጋር ያለንን ግንኙነት ማጠናከር ይጠበቅብናል። እንደውም የውጭ ጸሐፍቲያን ከኢትዮጵያውያን ሚስጥር ለመደበቅ ከፈለግ ከመጽሐፋቸው ውስጥ አስገባ ማለት ጀምረዋል። ይሄ ማለት አያነቡም፣ አያዩትም ወደ ማለት። ይሄ ለኢትዮጵያውያን በእውነቱ የሚመች አይደለም። መንገድ አመልካች የሆኑትን አቅጣጫ የሚጠቁሙትን ቅዱሳት መጻሕፍት በማንበብ ሐሜትን ልናስወግደው ይገባል። ሌላው በጾምና በጸሎት መበርታት ያስፈልጋል። እንግዲህ ቅዱሳን ሐዋርያት አጋንንት ለማስወጣት ጥረት እያደረጉ ውጣ በኢየሱስ ክርስቶስ ስም እያሉ ሲሞክሩ እምቢ አላቸው። በኋላ ግን ጌታ ሆይ ይሄ ነገር ለምንድን ነው ያልወጣልን ብለው ጠየቁት ይላል ቅዱስ ወንጌላችን። ይሄ ያለ ጾምና ያለ ጸሎት አይወጣም አላቸው። የአራቱ ጉባኤያት ሊቅ የሊቃውንት ጉባኤ ሰብሳቢ ብፁዕ አቡነ እንድርያስ ጾምና ጸሎት ሸክም የሌለው መሳሪያ ነው። ስለዚህ የሚጾም ሰው፣ የሚጸልይ ሰው፣ የሚሰግድ ሰው ኃይል መንፈሳዊ እያገኘ ነው የሚመጣው። ስለዚህ ለሐሜት ቦታና ጊዜ አይኖረውም ማለት ነው፣ ይወገድለታል። ካለም እንኳን ይሄ የስጋ ስራ ነው አይደል? እርኩስ መንፈስ ነው እንግዲህ የተቆራኘው እና በጾምና በጸሎት መበርታት ይጠበቅበታል። አሁን እኛ እየጾምንም መልሰን ደግሞ ሰዎችን የምናነሳ የምንጥል ከሆነ ከንቱ ድካም ነው የሚሆነው። ችግራችን እሱ ነው። እዚህ ኢሳይያስ 58 ላይም ተቀምጧል። ለጠብ ለክርክር ትጾማላችሁን? እኔ የመረጠው ጾም ይሄ ነውን እያለ እና እንደው ቢያንስ እንኳን እና አባ ጋቶን አንደበታቸው ከፈጣሪ ጋር እንዳያጣላቸው ሰውም ጋር ተገናኝተው ክፉ ነገር እንዳይሰሩ ድንጋይ ጎርሰው 40 ዓመት ኖሩ ይላል እና ይህን ድንጋይ የሚያወጡት አባ ጋቶን ስብሐት ለእግዚአብሔር ለማመስገን እግዚአብሔርን ለማመስገንና ለቁመተ ሥጋ የሚሆን ምግብ ለመመገብ ብቻ አባ ጋቶን ያችን ያወጧት ነበር ይላል። ከዚያ ውጭ ግን የለም። እኛ አሁን አንደበታችን ቅድም አንተም እንዳነሳው እሳት ሆኖ ሰዎችን እያቃጠለ ነው ያለው እና ትልቁ ቁልፍ ጉዳይና ማሰሪያ ጾምና ጸሎት ነው። እንደውም ይሄ ስትጸልዩ መንፈስህ እምቢ ካለህ ይላል ቅዱስ ይስሐቅ የተባለ ሊቅ፣ ጸሎት ስትጸልይ ድካም ድካም የሚልህ ከሆነ ይላል ሌሊትስ እግዚአብሔርን ለማመስገን ተፈጠረ ነው እንጂ የሚለው ሌሊትስ እግዚአብሔርን ለማመስገን ተፈጠረ፣ መንፈስህ ተኛ ተኛ ሲል እምቢ በለው፣ እንደውም አንተ መዝሙረ ዳዊትን ጨምርና ስትጸልይ ይደር ይላል። አየው የተሰጠው ክብር ያን በማድረጋችን ኃይል አጋንንትና ይሄ በሐሜት የሚያስቸግረን መንፈስ እንዴት እንደሚወገድ ነው የሚነግረን። ግን እኛ አሁን እንደውም ውዳሴ ማርያም እንኳን ቁመን ለመጸለይ ወገባችን ደከመ አቃተው፣ ምን እንደምንመገብ ድካም ድካም አለን። ስለዚህ ኦርቶዶክሳውያን በዚህ የሬዲዮ መርሃ ግብር የምትከታተሉ ወንድሞች፣ አባቶች እንዲህ አይነት በሽታ የተጸናወተውን ሰው በጾምና በጸሎት እንዲበረታ መምከር ያስፈልጋል። ሌላው በግልጽ እርስ በርሳችን መመካከርና መወያየት ነው ትልቁ መፍትሄ። እርስ በርስ መወያየት፣ መመካከር። እንደው ሰውን በሌለበት በስውር መኖር አለመኖሩን አይቶ ከማንሳት ከመጣል ከማብጠልጠል ይልቅ እንደው በግልጽ ጠርቶ አንደኛ ከወደቀበት እውነት ገሌ ስራውን እየሰራው ከሆነ ያ የተባለው አካል ከመስመር እንዲወጣ፣ ሁለተኛ እኛም ራሱ በዚህ ስራ ውስጥ በሐሜትን እንደ አንድ የስራ መስክ የያዝነውን ደግሞ መጎዳት ስለሌለብን እውነቱን ስናውቅ ስለምንመለስ በግልጽ መነጋገር ያስፈልጋል። እንግዲህ ቅዱሳን ሐዋርያት ራሱ እርስ በርሳቸው ይመካከሩ ነበር ይለናል ቅዱስ መጽሐፋችን። ጌታችን እንደውም ቅዱሳን ሐዋርያትን ሁለት ሁለት እያደረገ ላካቸው። ቅዱስ ያዕቆብ ብቻ እግሩ የሚያሳብጥ ነግ የሚባል በሽታ ስለነበር በኢየሩሳሌም ግርጌ ሲቀር፣ ሌሎቹ ግን ሩቅ ሩቅ ሁለት ሁለት እየሆኑ ተላኩ። አንዱ ሲወድቅ አንዱ እንዲያነሰው።
አንዱ ደግሞ ስህተት ሲሰራ እንደው እንዲያርመው እያደረገ እና እኛ ከዚህ የተጻፈው ሁሉ እኛ ልንመከርበት ተጻፈ ስላለ ቅዱስ ጳውሎስ ከቅዱሳን ሐዋርያት ወስደን መመካከር፣ በግልጽ መነጋገር ይጠበቅብናል። መፍትሄዎቹ እነዚህ ናቸው ወንድማችን።
እሺ፣ መምህራችን ግሩም የሆነ ትምህርት ሰጥተውናል።
ባልንጀራውን በቀስታ የሚያማን እርሱን አሳደዱ።
እንደው ከዚህ ጋር በተያያዘ እንደው ቀረ የሚሉት ካለ የሚያስተላልፉት መልእክት?
እንደው ለማጠቃለል ያህል አብዛኞቹ ጉዳዮች ያነሳን ቢሆንም ግን ትልቁን ኃላፊነት ይህንን የማስወገድ ጉዳይ በካህናቱ ትከሻ ላይ ነው ያለ። ካህናት የንስሐ ልጆቻቸውን በተለያየ አጋጣሚ የማግኘት እድል ስላላቸው የመንፈስ ቅዱስ ልጆቻቸው በሐሜት እንዳይጎዱ ራሳቸው አንደበታቸውን እንዲገዙ፣ አንደበት እሳት ነው፣ በዚህ እሳት እንዳይጎዱ ጠቢቡ ሰለሞን ምሳሌ 10:18 ላይ ሐሜትን የሚገልጽ ሰነፍ ነው ይላል። እንዲህ አይነት ስራ የሚሰሩ ሰዎች ሰነፎች እንደሆኑ በግልጽ መንገር ያስፈልጋል። ለሐሜት የሚሄድ ሚስጥሩን ይገልጻል ይላል ምሳሌ 11:13 ላይም ይሄ ተቀምጦ እናገኘዋለን። ስለዚህ ባገኘነው አጋጣሚ ሁሉ በእውነት ኦርቶዶክሳውያን አሁን ለሐሜት የምንዘጋጅበት ጊዜ ሳይሆን የስራ ጊዜ፣ የጸሎት ጊዜ፣ ከመከራው መማር መቻል አለብን እኮ። በሀገራችንም በመላው ዓለምም የመጣው በሽታ ስታዩት በኃጢአታችን በተንኮላችን ያመጣ ነው እንደሆነ አሁንም ደግሞ የኩብኩባ አንበጣ የመጣው በእኛ ሐሜት በእኛ ተንኮል እርስ በርሳችን ወንድሞቻችን እየገደልን በመሳሪያ ብቻ እንግደላቸው። በመሳሪያ ብቻ አይደለም፣ ወንድሙን በማማት የሚገድል ብዙ አለ፣ ብዙዎች አለን። እና እንዲህ አይነት ነገር ውስጥ ወጥተን ካህናትም ደግሞ ልጆቻቸውን በየቤታቸውም ሲሄዱ በአውደ ምሕረትም ሲያገኟቸው አንዱ የምክር አገልግሎት ሊሰጣቸው የሚገባው ይሄ ስለሆነ ሰዎችን የሚያሸማቅቃል፣ ይጎዳል እና እንዲህ አይነት ነገሮች እንዲቆጠቡ ማስተማር ይጠበቅባቸዋል። የሚዲያ ሰዎችም ደግሞ በጽሁፎቻቸው ሰዎች ከሐሰት ከሐሜት ከተንኮል እንዲጸዱ ለእውነት ዋጋ እንዲከፍሉ ማዘጋጀት ይጠበቅባቸዋል። ያዩትን ነገር እንኳን እንደው መጥኖ እኮ ነው የሚወረወረው። እንኳን ሰው ያልሰራውን ይቅርና የሰራውን እንኳን ቢሆን ሊያመጣ የሚችለው ጥቅምና ጉዳት እየተመዘነ አይምሮ የተሰጠው የሰው ልጅ እንዲያስብበት ስለሆነ አስቦ ለሀገርም ለቤተ ክርስቲያን ምን ጥቅም ያመጣል የሚለውን እያዩ መጻፍ፣ መናገር፣ መወርወር ያስፈልጋል ማለት ነው።
ባልንጀራውን በቀስታ የሚያማን እርሱን አሳደዱ።
ከዝግጅቱ ተመልሰናል። ለመምህር ተመስገን ዘገየ እንዲሁም ደግሞ ለእንድሪያስ ስንታየው እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን። እግዚአብሔር አምላካችን አስበ መምህራንን ያድልልን እንላለን። የተወደዳችሁ አድማጮቻችን ከውይይቱ በርካታ ትምህርቶች እንዳገኛችሁ ተስፋ እናደርጋለን። እንግዲህ በተቻለ አቅም ከሐሜተኝነት ተግባር ለመራቅ ራሳችንን በየጊዜው ማዘጋጀት ይኖርብናል። ቃለ እግዚአብሔርን በመስማት እንደዚሁም ደግሞ በጸሎት ጭምር ይህንን ክፉ ተግባር ለማራቅ መሞከር ይኖርብናል ማለት ነው። ለዚህም የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ጸሎት አይለየን እንላለን። እንግዲህ አንድ መዝሙር ተከታትለን እንመለሳለን። ከመዝሙሩ ስንመለስ በአቡነ አረጋዊ ዜና ተጋድሎ ላይ ትኩረት ያደረገውን አጠር ያለ ውይይታችንን ወደ እናንተ እናደርሳለን ማለት ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በዝግጅቶቻችን ላይ ለሚኖሯችሁ ሀሳብ፣ አስተያየት ወይም ጥያቄ በ radio@eotcmk.org ወይም ደግሞ በስልክ ቁጥር 011 155 33 98 ደውላችሁ ልታደርሱን ትችላላችሁ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። መዝሙሩን ተከታትለን እንመለሳለን።
ተመከር ሰው ሆይ ተመከር፣ እባክህ ተመከር፣ ተመከር ሰው ሆይ ተመከር፣ እባክህ ተመከር። የዛሬ አበባ የነገው አፈር፣ የዛሬ አበባ የነገው አፈር። መላ ሰውነትህን አስገዛ ለእግዚአብሔር፣ ተመከር ሰው ሆይ ተመከር፣ እባክህ ተመከር፣ ተመከር ሰው ሆይ ተመከር፣ እባክህ ተመከር። የዛሬ አበባ የነገው አፈር፣ የዛሬ አበባ የነገው አፈር። እጅና እግር ታስሮ ሳትወርድ ወደ መቃብር ተመከር ሰው ሆይ ተመከር፣ እባክህ ተመከር፣ ተመከር ሰው ሆይ ተመከር፣ እባክህ ተመከር። የዛሬ አበባ የነገው አፈር፣ የዛሬ አበባ የነገው አፈር። ተሰብከዋልና በዓለም ቅዱሳት መጻሕፍት በአንተ ለመመስከር ተመከር ሰው ሆይ ተመከር፣ እባክህ ተመከር፣ ተመከር ሰው ሆይ ተመከር፣ እባክህ ተመከር። የዛሬ አበባ የነገው አፈር፣ የዛሬ አበባ የነገው አፈር። የእግዚአብሔር ሕጉን በአንዱ ጆሮ ሰምተህ በአንዱ ማፍሰስ ይቅር። ተመከር ሰው ሆይ ተመከር፣ እባክህ ተመከር፣ ተመከር ሰው ሆይ ተመከር፣ እባክህ ተመከር። የዛሬ አበባ የነገው አፈር፣ የዛሬ አበባ የነገው አፈር። የዛሬ አበባ የነገው አፈር፣ የዛሬ አበባ የነገው አፈር።
ከዝማሬው ተመልሰናል። ዝማሬውን ላቀረቡልን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
አሜን።
እሺ፣ ያው እንግዲህ ከመርሃ ግብራችን መጀመሪያ አንስቶ ስለ አባታችን ስለ ጻድቁ አቡነ አረጋዊ ብዙ ብዙ ነገሮችን እያነሳን ነው። አሁን ደግሞ ወደ ዝግጅቶቻችን መገባደጃ ላይ እየደረስን ነው የምንገኘው። በትላንትናው ዕለት ያከበርነው የጻድቁ የአባታችን የአቡነ አረጋዊ ክብረ በዓል ምን መሰረት ያደረገ ነበረ?
አዎ፣ እንግዲህ ጥቅምት 14 ጻድቁ አባታችን የአቡነ አረጋዊ የተሰወሩበት ዕለት ነው። እንግዲህ በመጽሐፍ ቅዱስ ዜና ተጋድሏቸው የተዘገበላቸው ቅዱሳን ውስጥ አንዳንዶቹ ሞትን ሳያዩ የተሰወሩ አሉ። ለምሳሌ ሄኖክን ማንሳት ይቻላል። ነቢዩ ኤልያስን ማንሳት ይቻላል። በሐዲስ ኪዳንም እነ ቅዱስ ዮሐንስ ወንጌላዊ ወይም ሐዋርያው ቅዱስ ዮሐንስን ማንሳት ይቻላል። እንዳውም በኦሪት ዘፍጥረት በምዕራፍ 5 ላይ ሞትን እንዳያይ ይላል ነቢዩ ሙሴ ስለ ሄኖክ መሰወር ሲናገር ሞትን እንዳያይ በእምነት ተወሰደ ብሎ ይመሰክርለታል። እግዚአብሔርን ደስ ስላሰኘ በዚህ ዓለም ሳለ እግዚአብሔርን ስላገለገለ እግዚአብሔር እሱን ሞት እንዳያየው አድርጎ ሰውሮታል፣ ሄኖክን ማለት ነው። እና እንደ ሄኖክ ሁሉ ኤልያስም ሌሎችም ቅዱሳን አባቶቻችን እንደተሰወሩ ይናገርላቸዋል። እና ከነዚህ አባቶቻችን አንዱ ጻድቁ አባታችን አቡነ አረጋዊ ናቸው። በዚህ ዕለት ማለትም ጥቅምት 14 ቀን ከደቀ መዛሙርቶቻቸው መካከል በተለይ ማቲያስንና ዮሴፍን ጠርተው ይህንኑ የሚሰወሩ መሆናቸውን እግዚአብሔር የገለጠላቸውን ነግረው ማቲያስ ከእሳቸው በመቀጠል ማህበሩን እንዲሰበስብ፣ እንዲያስተዳድር፣ የአበምኔትነት ተግባሩን እንዲወጣ ኃላፊነት ሰጥተውት በእግዚአብሔር ፈቃድ እግዚአብሔር ባወቀው ቦታ የተሰወሩበት ክብረ በዓል ነው የሚከበረው። እንግዲህ እኚህ አባት በትውልዱ ሁሉ የሚጠቀምባቸው በነፍሱም በስጋው የሚገለገልባቸው በርካታ ስራዎችን የሰሩ ከእግዚአብሔርም ቃል ኪዳን የተቀበሉ አባት ናቸው። እንግዲህ በትግራይ ደብረ ዳሞ በሚባለው ቦታ ላይ ትልቁን ገዳማቸውን ከመሰረቱ በኋላ እሳቸው በዘንዶ ተጭነው ወጥተው ተጋድሏቸውን በፈጸሙበት ቦታ ላይ ቃል ኪዳን ለመቀበል ምዕመናን እየሄዱ የሚሳለሙ አሉ። እንግዲህ ከጻድቁ አባታችን ከአቡነ አረጋዊ በረከት ረድኤት ፈጣሪያችን ያሳትፈን እንላለን።
መልካም። እንግዲህ ያው ጌታችን መድኃኒታችን ኢየሱስ ክርስቶስ ለጻድቁ አባታችን ለአቡነ አረጋዊ በ99 ዓመታቸው ተገልጾ መንግስትህን ትተህ ስላገለገልከኝ መንግስተ ሰማያትን አወርስሃለሁ፣ መታሰቢያህን ላደረገ በጸሎት ለተማመነ ግርማ ሞገስን በመላእክት ፊት ሰጠዋለሁ፣ በስምህ ለተራበ ያበላ፣ ለተጠማ ያጠጣ፣ ቤተክርስቲያንንም የሚሰራ፣ ገድልህን የጻፈ ያጻፈ፣ የሰማ ያሰማ እስከ 15 ትውልድ ድረስ እምርልሃለሁ ብሎ የእናትህንም መቃብር እንደ ሙሴ መቃብር እሰውረዋለሁ በማለት ቃል ኪዳን ገብቶላቸዋል ማለት ነው። ያው እንግዲህ አንተም ቅድሚያ ስትናገር እንደነበረው እንደ ሄኖክ እንደ ኤልያስ ጻድቁ አባታችን አቡነ አረጋዊ የተሰወሩበት በዓለ መታሰቢያቸው በጥቅምት 14 ቀን ነው ማለት ነው። እንግዲህ አባታችን አቡነ አረጋዊ በሕፃንነታቸው ዓለምን ንቀው መውጣት፣ ስርዓተ ምንኩስና መቀበል፣ በጾምና በጸሎት ተወስነው መኖራቸው እንዲሁም ደግሞ ቅድም ስታነሳ እንደነበረው በዘንዶ ተጭነው ወደ ደብረ ዳሞ መውጣታቸው፣ በደብረ ዳሞ ደግሞ ያለ መብልና ያለ መጠጥ መኖራቸው፣ ቃል ኪዳን መቀበላቸው ሲነገር የሚኖር ታላቅ ገድላቸው ነው ማለት ነው።
አሁን እውነት ነው። እንግዲህ በቅዱስ ወንጌል ላይ መድኃኒታችን ኢየሱስ ክርስቶስ ስለ ስሜም ቤቶችን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለም ሕይወትን ይወርሳል ብሎ በተናገረው ኃይለ ቃልና በዚሁ በቅዱስ ወንጌል ላይ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል ባለው አምላካዊ ቃል መሰረት ስለ ጻድቁ አባታችን አቡነ አረጋዊ ብለን በጎ ስራ ብንሰራ እግዚአብሔር አምላካችን ከጻድቁ አባታችን በረከት ረድኤት ያሳትፈን ዘንድ ቃሉን ሰጥቶናል። ስለዚህ የጻድቁ አባታችን የአቡነ አረጋዊ በረከት ረድኤት ፈጣሪያችን ያሳትፈን እንላለን። የተወደዳችሁ አድማጮቻችን እንግዲህ ለዛሬ ዕለተ ሰንበት ጥቅምት 15 ቀን 2013 ዓ.ም ያዘጋጀነው የአንድ ሰዓት የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የእስካሁኑን ይመስል ነበር። አብራችሁን ስለቆያችሁ ዝግጅቶቻችንንም ስለተከታተላችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የድምፀ ተዋሕዶ የሬዲዮ መርሃ ግብርን መጠናቀቅ ተከትሎ የማህበረ ቅዱሳን የቴሌቪዥን ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። በዝግጅቶቻችን ላይ ለሚኖሯችሁ ሀሳብ፣ አስተያየት ወይም ጥቆማ በ011 1 55 33 98 እደግመዋለሁ፣ በ011 1 55 33 98 ወይም ደግሞ በኢሜይል አድራሻችን radio@eotcmk.org ልታደርሱን ትችላላችሁ። ወይም በአካል መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ፊት ለፊት ከሚገኘው የማህበረ ቅዱሳን መገልገያ ዋና መስሪያ ቤት ሰባተኛ ወለል በመገኘት ልታደርሱን ትችላላችሁ። ስለ ሁሉ የልዑል አምላካችን የቅዱስ እግዚአብሔር ስሙ ይክበር ይመስገን። ከቅዱሳን አባቶቻችን ከሰንበት በረከት ረድኤት ያሳትፈን። ሰላም እግዚአብሔር ከሁላችን ጋር ይሁን።